በሕይወትህ በጣም የሚያስፈልግህ የክርስትና መሠረታዊ መልእክትን ማጥናት ስንጀምር የእግዚአብሔር ቃል ወይም መጽሐፍ ቅዱስ የሚለውን ካልተረዳን ከሕይወት ጎድለን ከጎዳና ወጥተን እውነት በማጣት በቁም ሞተናል። መጽሐፍ ቅዱስ አምላክ እግዚአብሔር በፍቃዱ እንድናውቅ የፈለገውን አመለካከቱን፣ ሐሳቡን በታላቅ ስልጣንና ግልጽነት አስፈላጊነትንና በቂነት የገለጸበት ቅዱስ ወይም ንጹሕ የተለየ መጽሐፍ ነው። በመጽሐፍ ቅዱስ ውስጥ ያለው እያንዳንዱ ቃል የእግዚአብሔር ቃል ነው። ያ ማለት እግዚአብሔር ወዶና ፈቅዶ እያንዳንዱ ቃል እንዲካተት የፈለገው እሱ ነው ማለት ነው። ስለዚህ እያንዳንዱን ቃል አለማመንና አለመቀበል ወይም አለመታዘዝ እግዚአብሔርን አለማመን ወይም አለመታዘዝ ማለት ነው። ብዙ ጊዜ የብሉይ ኪዳን ምንባቦችን ስንመለከት እግዚአብሔር እንዲህ ይላል በሚል ሐረግ ነው የሚጀምሩት። ይህን አይነት የንጉሳዊ ድንጋጌ ደግሞ ያለምንም ጥያቄ ወይም ግዴታ ሰው ሁሉ መታዘዝ እንዳለበት ያመለክታል። ሰው ባይታዘዝ ግን በሕይወት ሊኖር እንደማይችል ተደርጎም ይወሰዳል። በአዲስ ኪዳንም ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እስከ 17 ለጢሞቴዎስ በጻፈው መልእክቱ ላይ ሲናገር እንዲህ ይላል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ተመልከቱ፣ የእግዚአብሔር ሰው በሙሉ ወንድ አይል፣ ሴት አይል፣ ሀብታም ድሃ አይል፣ የተማረ ያልተማረ አይል፣ ዘርህ ከየት ነው አይል፣ ያለምንም መስፈርት የእግዚአብሔር ሰው ብቻ ብሎ ይጀምራል። ይህ ሰው ታዲያ በተገለጠውና በእጁ ላይ ባለው ቃል ወይም መጽሐፍ ቅዱስ ባለው እምነት ራሱን ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ ይረዳዋል። እንዴት ነው የሚረዳው ካልን ደግሞ መጽሐፍ ቅዱስ የእግዚአብሔር መንፈስ ያለባቸው መጽሐፍትን ሁሉ ስላካተተ ሁሉንም ሰው አንተን፣ አንቺን፣ እኔን፣ በአጠቃላይ እኛን በመጀመሪያ ለትምህርት ቃሉን በመማር የሚገኘውን ዕውቀት እንድንጨብጥ በማድረግ፣ ቀጥሎም ደግሞ ለተግሣጽ ጥፋታችንን ገልጾ በፊት ለፊት ጉድፋችንን እንድናነሳና እንድንነጻ በመናገር በመግለጽ ይቀጥላል። በስተመጨረሻም ደግሞ ልባችንን በማቅናት ትክክለኛ ሐሳብ እንዲይዝ በማድረግ በጽድቅም ላለው ምክር ሁሉ ይጠቅመናል። የዕብራውያን ጸሐፊ በመጀመሪያው መግቢያ እንዲህ ይለናል። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 3 ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማይ በግርማው ቀኝ ተቀመጠ ይለናል። ለእኛ የተናገረበት መንገድ በጣም የሚገርም ነው። ሆኖ ታይቶም ተሰምቶም ባልታወቀ መንገድ እንዴት አይነት መታደል ነው! ይህንን ቃል መቀበልና መኖር እንዴት እንዳበራልን ብናውቅ፣ ረጋ ብለን ብናስብ በብዙ መልኩ ለሱ ያለን አክብሮትና ምስጋና እንዴት ይበዛልናል መሰላችሁ። መዝሙር 119 ከቁጥር 103 እስከ 105 እንዲህ ይላል። ቃልህ ለጉሮሬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ። ከትእዛዝህ የተነሳ አስተዋልሁ፣ ስለዚህ የሐሰትን መንገድ ጠላሁ። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። እግዚአብሔርን የወደዱ ትእዛዙንም እጅግ አጥብቀው በፍቅር ያፈቀሩ በተሳካ መንገድ ሕይወታቸውን አሳልፈው አልፈዋል። እንግዲህ እኛም በመዝሙር 48 ላይ ያለውን ቃል በማለት እንደምድመው፣ አምላኬ ሆይ ፍቃድህን ለማድረግ ወደድሁ፣ ሕግህም በልቤ ውስጥ ነው እንበለው። እግዚአብሔር አምላክ ይባርካችሁ። በቀናችሁ ላይ የእግዚአብሔርን ቃል ማሰላሰል እንድትችሉ እግዚአብሔር በፍቃዱ በጸጋው ይርዳችሁ። መልካም ቀን ይሁንላችሁ። ተባረኩ።